ሰላም ሰላም የደራሽ ቴክ ቤተሰቦች፣ ዛሬ በዚህ ቪዲዮ ስለ artificial intelligence መረጃ ልናካፍላችሁ ወደናል። ከደራሽ ቴክ ጋር መልካም ቆይታ እንዲሆንላችሁ እንመኛለን። እንግዲህ artificial intelligence ን በቀላሉ ለመረዳት የሰው ልጆችን አሊያም የእኛን intelligent ማወቅ በቂ ነው ማለት ነው። የእኛን intelligent በደንብ ጠንቅቀን ካወቅን ያለንን የእኛን intelligent ለማሽኖች አሳልፈን መስጠት ወይም ማላበስ ነው ማለት ነው። እንግዲህ ከስሙ እንደምንረዳው artificial intelligence፣ artificial ማለት ሰው ሰራሽ ሲሆን intelligence ወይም intelligent የምንለው ደግሞ የማሰብና የመወሰን ብቃት ልንለው እንችላለን። ስለዚህ artificial intelligence ማለት ሰው ሰራሽ ማሽኖች እንዲያስቡና እንዲወስኑ ማድረግ ማለት ነው። Artificial intelligence የ computer science አንዱ ዋና ክፍል ወይም branch ነው። ዓላማውም ማሽኖችን ማሰብ፣ መረዳት እና መስራት የሚችሉ አድርጎ መፍጠር ነው። ለምሳሌ የሰው ልጆች መስማትና ለሰሙት ነገር react ማድረግ ይችላሉ። ማሽኖችም ይህን ባህሪ መላበስ አለባቸው ማለት ነው። ለመስማት ወይም mic ሊጠቀሙ ይችላሉ። የሰሙትን ደግሞ ለመረዳት እንደ speech recognition፣ NLP ወይም natural language processing concept ኦች ሊጠቀሙ ይችላሉ። በተረዱት መጠን ደግሞ በሞተራቸው አሊያም በ speaker ኣቸው አሊያም ደግሞ በተገጠመላቸው body ወይም አካል react ማድረግ አለባቸው ወደ environment ኣችን ማለት ነው። እንግዲህ አሁን ላይ artificial intelligence ን በተለያዩ ፋብሪካዎች፣ በተለያዩ ሆቴሎች፣ company ዎች የሰው ልጆች እየተጠቀሙባቸው እንገኛለን ማለት ነው። አሁን ደግሞ ዓለማችንን እየቀየሩ በቀጣዮቹ ዓመታት እጅግ ትልቅ ተጽዕኖ ሊፈጥሩ ስለሚችሉ አምስት ትላልቅ ቴክኖሎጂዎች ወይም top 5 ቴክኖሎጂ ላስተዋውቃችሁ። ከደራሽ ቴክ ጋር መልካም ቆይታ እንዲሆንላችሁ እመኛለሁ። ተመልሰን መጥተናል። ምርጥ አምስት የ artificial intelligence ቴክኖሎጂዎችን ልናሳያችሁ ወደናል። እንግዲህ የመጀመሪያው intelligent robot ነው። እንግዲህ ሮቦት የ artificial intelligence አንዱና ትልቁ ውጤት ነው ማለት ነው። ሮቦት እንደምታውቁት አሁን ለደረስንበት የቴክኖሎጂ ውጤት የአንበሳውን ድርሻ ይይዛል ማለት ነው። በትላልቅ ሆስፒታሎች ውስብስብ የሆኑ እጅግ አስፈሪ የሆኑ surgery ዎችን፣ ኦፕሬሽኖችን ይሰራልናል ማለት ነው። በትላልቅ ፋብሪካዎች የተለያዩ ማሽኖችን ያመርትልናል። ለምሳሌ ብንወስድ እኛ የምንጠቀምበት ኮምፒውተር፣ ሞባይላችን ያለ intelligent robot ማሰብ በጣም እጅጉን ይከብዳል ማለት ነው። ምክንያቱም ኮምፒውተራችን ወይም ስልካችን ሲሰራ ቦርዶች አሉ ወይም PCB፣ printed circuit board የምንለው ማለት ነው። እነዛን መስመራቸውን ይዘው position ኣቸውን ጠብቀው እንዲመረቱ ያግዘናል ማለት ነው። በመኪናዎች ብንሄድ ቴሌቪዥኖች፣ ሞባይሎች፣ በአጠቃላይ ትላልቅ ቴክኖሎጂዎች ያለ ሮቦት ማሰብ እጅጉን ይከብዳል። ስለዚህ artificial intelligence ለሮቦት ትልቅ አስተዋጽኦ አለው ማለት ነው። በሁለተኛ ደረጃ የተቀመጠው smart device ነው። እንግዲህ እነዚህ እቃዎች አሁን ላይ በዓለማችን ላይ ትልቅ ተቀባይነትና ተጽዕኖ እየፈጠሩ ያሉ እቃዎች ወይም materials ናቸው። እቃዎቹ በተለያዩ ይዘትና አይነት ነው የሚመረቱት። ለምሳሌ ብናይ እንደ smart security camera፣ smart watch ወይም የእጅ ሰዓት ማለት ነው፣ smart speaker ኦች፣ smartphone ወይም ስልኮች፣ ሌሎችም እና ለምሳሌ ያክል smart ካሜራን ብናይ ይህ security camera ቤታችሁ ላይ አሊያም መስሪያ ቤታችን ላይ ነው የምንገጥመው ማለት ነው። ሰዎችን በቀላሉ መለየት የሚችል እና ወደዛ ቦታ እንዲገቡ የተፈቀደላቸውና ያልተፈቀደላቸውን ሰዎችን መለየት የሚችል፣ በ remote sensing ሀሳብ ሰዎች ምን እንደያዙ መለየት የሚችል ካሜራ ነው ማለት ነው። ይህ ካሜራ በኢንተርኔት አማካኝነት ከስልኮቻችን ጋር connect ማድረግ የሚችል እና ያልተለመዱ ነገሮች ሲከሰቱ መረጃዎችን እጅግ በፈጠነ መልኩ ለባለቤቱ ማቀበል የሚችል ካሜራ ነው ማለት ነው። ሌላኛው የእጅ ሰዓቱን ብናይ ወይም smart watch የምንለው ይህ ሰዓት ደግሞ በአጭሩ በእጃችን ላይ የምናጠልቀው powerful የሆነ እጅግ ዘመናዊ ኮምፒውተር ነው ማለት ነው። ይህ ዘመናዊ ሰዓት touch screen የተገጠመለት፣ የተለያዩ application ኖችን መጫን እንድንችል የተደረገ፣ ከሰዓቱ ጋር በድምጻችን ወይም audio conversation ማድረግ እንዲችል ተደርጎ የተሰራ፣ ይህንን ሰዓት ደግሞ በጣም ልዩ የሚያደርገው ነገር ደግሞ የደም ግፊታችን ወይም blood pressure፣ የሰውነት ሙቀታችንን እናም ሌሎችን የጤናችንን መረጃዎች በየጊዜው እየለካ እንከን በሚያጋጥምበት ሰዓት alarm የሚያደርግ፣ ለዶክተራችን message የሚልክ አስገራሚ የሆነ የ artificial intelligence ውጤት ነው ማለት ነው። በሶስተኛ ደረጃ ላይ self driving car የምንላቸው መኪኖች ያለምንም ሹፌር ራሳቸውን ችለው መንዳት የሚችሉበት intelligent ነው ማለት ነው። እንግዲህ ብዙዎቻችሁ እንደሰማችሁት ወይም እንደምታውቁት እነዚህ መኪኖች ራሳቸውን በመሀል አስፋልት ላይ ብዙ መኪናዎች ባሉበት ቦታ ላይ ማለት ነው ያለምንም ሹፌር ራሳቸውን እየሾፈሩ ያጓጉዟችኋል ማለት ነው። ተጠቃሚዎቹ ሲፈልጉ በስልኮቻቸው አሊያም በተገጠመላቸው interface አማካኝነት እንደፈለጉ ማዘዝ ይችላሉ ማለት ነው። የት ጋር ፓርክ ማድረግ እንዳለባቸው ማለት ነው። በእነዚህ መኪናዎች ላይ የተለያዩ company ዎች እየሰሩ ይገኛሉ። ከነዚህ መካከል ቴስላ ቀዳሚውን ይይዛል ማለት ነው። ዋይሞ፣ ቮልቮ እና ሌሎችም እየሰሩ ይገኛሉ ማለት ነው። በአራተኛ ደረጃ የተቀመጠው virtual agent ነው። እነዚህ agent ኦች ደግሞ በኮምፒውተር እውቀት ወይም computer programming skill የታገዙ የተለያዩ ደንበኞችን እንደ ሰው ሆኖ ማስተናገድ የሚችሉበት intelligent የተገጠመላቸው እቃዎች ናቸው ማለት ነው። ለምሳሌ ሆቴል ላይ አስተናጋጅ ባይኖር እነዚህ virtual agent ኦች አስተናጋጁን ወክለው ደንበኛው ለሚጠይቃቸው ጥያቄ ትክክለኛ መልስ ይሰጣሉ ወይም ያስተናግዳሉ ማለት ነው። ለምሳሌ አንድ ደንበኛ ወደ ሆቴል ቢሄድ ከዛ ሆቴል ላይ ስንት ቁጥር አልጋ እንደተያዘ እንዳልተያዘ፣ ሻወር የት ጋር እንደሆነ ሁሉን ነገር መረጃ ከ virtual agent ኡ ጋር ቀጥታ communicate ማድረግ ይችላል ማለት ነው። በዚህ ቪዲዮ የመጨረሻው ግን የመጨረሻ ያልሆነው የ artificial intelligence ውጤት የሆነው augmented and virtual reality ነው። ይህ ቴክኖሎጂ ደግሞ አሁን ላይ በፊልሞች እና በ game ኦች ላይ ትልቅ ተጽዕኖ እየፈጠረ ያለ አስደናቂ ቴክኖሎጂ ነው። ሰዎች እንግዲህ ይህን ቴክኖሎጂ በአይናቸው አሊያም በተለያዩ የአካል ክፍሎቻቸው ነው የሚለብሱት። በዚህ እቃ አማካኝነት virtual or augmented የሆነ environment ይፈጥርላቸዋል ማለት ነው። ብዙዎቻችን የምናውቀው 7D game ወይም ፊልም የዚህ ቴክኖሎጂ ውጤት ነው። የምንለብሰው እቃ intelligent ሆኖ አዲስና ሳቢ የሆነ environment ን ይፈጥርልናል ማለት ነው። ስለዚህ artificial intelligence ትልቅ አስተዋጽኦ አለው ለዚህ ቴክኖሎጂ ወይም ለ augmented and virtual reality። ተመልካቾቻችን ለዛሬ ስለ artificial intelligence የተወሰነ ለማየት ሞክረናል። በቀጣዮቹ ደግሞ ሰፋ አድርገን የምናቀርብላችሁ ይሆናል ማለት ነው። ሀሳብ አስተያየት ካላችሁ ከታች comment ጻፉልን፣ ይደርሰናል። ከደራሽ ቴክ ነን። መልካም ጊዜ ይሁንላችሁ።